ነህ ግራ ለተጋባ፣ ወደ ቅጥር ሮጦ ለገባ አያሳፍር ስም ጉልበታም ነው፣ ይታደጋል ሁሌ ለታመኑ፣ ግዛትህን አይደፍረውም ሌላ፣ ስንነካ አንተ አትልም ችላ። እሰይ ርስትህ ለክፉ አትሰጥም፣ ክንድህ ብርቱ በብዙ አይጥልም። ስምህ የጸና ግንብ ነው። ስምህ የጸና ግንብ።
ሰላም ቅዱሳን፣ መላ ዓለም ያላችሁ ኤልጄ TV channel የሚከታተላችሁ፣ በዩቱብም በፌስቡክም ደግሞ በቴሌቪዥንም የሚከታተላችሁ፣ Prophet ጆ ጭሮ ከኤልጄ TV channel worldwide ኢትዮጵያ አዲስ አበባ። ዛሬ ድንቅ ማስታወቂያ ለመናገር ወደ ሚዲያ screen መጥቻለሁ። ጳጉሜ 2 ማክሰኞ ከቀኑ 4 ሰዓት ጀምሮ እስከ 10 ሰዓት የሚቆይ በ document ና ፓስፖርትና በ book ላይ የሚጸለይበት ቀን ነው። ጳጉሜ 2 ከጠዋቱ 4 ሰዓት ጀምሮ እስከ 10 ሰዓት በ document ና በ book ና በፓስፖርት ላይ የሚጸለይበት ቀን ነው። እንዲሁ ደግሞ ጳጉሜ 4 ደግሞ ሐሙስ ቀን ነው። ጳጉሜ 4 ሐሙስ ከጠዋቱ 4 ሰዓት ጀምሮ እስከ 10 ሰዓት በፓስፖርትና በ book ና በ document ላይ የሚጸለይበት ቀን ነው። በዚህን ቀን ከተለያየ መላ ዓለም ያላችሁ ሰዎች ሁሉ በዚህ ፕሮግራም ላይ መታችሁ እንዲሳተፉ በጌታ ፍቅር እጠይቃችኋለሁ። በዕለቱ እግዚአብሔር ድንቅና ታምራት የሚያደርግበት ቀን ነው። በዕለቱ እግዚአብሔር የእናንተ ፋይናንስ የሚከፍትበት ቀን ነው። በዕለቱ የተዘጋ በሮች ሁሉ የሚከፈትበት ቀን ነው። አዲሱ ዓመት ደግሞ አሮጌ ዓመት already አሸንፏችሁ ወደ አዲሱ ዓመት የገባችሁበት ዘመን እግዚአብሔር የተለያየ አገር ሁሉ ፓስፖርታችሁ ተከፍቶ እንድትሄዱ በኢየሱስ ስም በዛን ቀን እጸልያለሁ። ጳጉሜ 2 ማክሰኞ ከጠዋቱ 4 ሰዓት ጀምሮ እስከ 10 ሰዓት፣ ጳጉሜ 4 ሐሙስ ከጠዋቱ 4 ሰዓት ጀምሮ እስከ 10 ሰዓት በፓስፖርትና በ document ና በ book ላይ የሚጸለይበት ቀን ነው። በዕለቱ ስለ financial ይጸልያል። ማንኛው ሰዎች በተለያየ ዓለም ያላችሁ ሰዎች ሁሉ በዚህ ፕሮግራም ላይ book ኣችሁ፣ ፓስፖርታችሁ፣ document ኣችሁ ይዛችሁ እንድትመጡ በጌታ ፍቅር አሳስባችኋለሁ። ባለፈው ነሐሴ 27 ጀምሮ እስከ 30 የነበረው ስጦታ ቀንበር መስበር የነበረ ፕሮግራም ላይ የእግዚአብሔር ክብር በጣም ተገልጦ ብዙ ሰዎች መጥቶ የተባረከበት ቀን ነበር። እሱ ፕሮግራም already አሁን አልቋል። እንደገና ደግሞ እግዚአብሔር አሁን የተናገረኝ ጳጉሜ 2ና ጳጉሜ 4 ደግሞ ሐሙስና ማክሰኞ ከጠዋቱ 4 ሰዓት ጀምሮ እስከ 10 ሰዓት የሚቆይ እግዚአብሔር ከእናንተ ላይ ቀንበር የሚሰበርበት ቀን ነው። ማንም ሰው እንዳትቀሩ በዚህ ፕሮግራም ላይ። ስራ ላይ ችግር ያላችሁ፣ በስራ ላይ challenge ያላችሁ፣ እንዲሁ ደግሞ አዲስ ስራ የምትፈልጉ፣ አሁን ደግሞ ያላችሁ ደግሞ ስራ መቀየርም የምትፈልጉ፣ በአዲሱ ዓመት ላይ ባዶ መሆን አልፈልግም፣ ድሃ መሆን አልፈልግም የምትሉ ሰዎች ሁሉ፣ አቅም ያጣችሁ፣ ምንም ገንዘብ እጃችሁ ላይ የሌለ ሰዎች፣ ገንዘብ እጃችሁ ላይ ያጣችሁ ሰዎች፣ በቃ already ባዶ ነገር ላይ ተቀምጣችሁ ሰዎች፣ ድሮ ስራ እየሰራ ነበር፣ አሁን ከስሬያለሁ፣ ባዶ ሆኛለሁ የምትሉ ሰዎች ሁሉ ጳጉሜ 4 እና ጳጉሜ 2 ከጠዋቱ 4 ሰዓት ጀምሮ እስከ 10 ሰዓት የሚቆይ በ document ና በፓስፖርትና በ book ላይ የሚጸለይበት ቀን ነው። በተለያየ መላ ዓለም ያላችሁ ኢትዮጵያውያን፣ ኤርትራውያን በዛን ቀን book ና document ና ፓስፖርታችሁ ይዛችሁ ወደ ኤልጄ ቤተክርስቲያን እንድትመጡ በጌታ ፍቅር እጠይቃችኋለሁ፣ አሳስባችኋለሁ። በዛን ቀን ስትመጣችሁ ለይሁዳ አንበሳ ሁሉ ይቻላል ብላችሁ ሉክ ላይ ጽፋችሁ እንድትመጡ በጌታ ፍቅር እጠይቃችኋለሁ። በዛ ፕሮግራም ላይ ከመጣችሁ በኋላ አዲሱ ዓመት የስራ ዓመት ነው፣ የደስታ ዓመት ነው፣ የበረከት ዓመት ነው፣ የሳቅ ዓመት ነው። ከራሳችሁ አልፋችሁ ለሰዎች የምትተርፉበት ዓመት ነው። በዚህ ፕሮግራም ላይ ሁሉ ሰዎች እንድትመጡ ተጋብዛችኋል። ሀብታምም ድሃ፣ አቅም ያለ አቅም የሌለ፣ ወጣትም ትልቅም ሕፃንም ማንኛው ሰዎች በዚህ ፕሮግራም ላይ እንዲመጡ ጋብዣለሁ። በዕለቱ ስራ ያጡ ሰዎች በዛን ቀን ጸልያለሁ። እግዚአብሔር የስራ በር ይከፍታል። እንደው ደግሞ ስራ ደግሞ የሰሩ በኪሳራ የተመቱ ሰዎች በዛን ቀን ጸልያለሁ። እግዚአብሔር የኪሳራ በር ይዘጋል። እንዲሁ ደግሞ እግዚአብሔር በዛን ቀን ደግሞ ስራ እየሰሩ ደግሞ ለስራ ደግሞ ደስተኛ ያልሆኑ ሰዎች ሁሉ በዛን ቀን ጸልያለሁ። ደስተኛ የሆናችሁ ስራ ውስጥ የምትገቡበት ቀን ይሆናል። ጳጉሜ 2 ማለት የቤተ ክርስቲያኒቱ ቋሚ ፕሮግራም እንደሆነ ይታወቃል። ማክሰኞና ሐሙስ ሁሉ ሰዎች document፣ ፓስፖርት እና book ይዛችሁ እንድትመጡ በጌታ ፍቅር እጠይቃችኋለሁ። በሰባቱ አህጉር ውስጥ ያላችሁ ይሄ ድምፅ የሚሰሙ ሰዎች ሁሉ በዛን ቀን ወደ ኤልጄ church ጉዞ እንድታደርጋችሁ፣ ኢትዮጵያ ደግሞ ከአራቱ ክልል ውስጥ ያላችሁ ደግሞ ሰዎች ሁሉ ወደ ኤልጄ ጉዞ እንድታደርጋችሁ በጌታ ፍቅር እጠይቃችኋለሁ። ጳጉሜ 2፣ ጳጉሜ 4 ኤልጄ church ውስጥ እንገናኝ። በዕለቱ እግዚአብሔር ከእናንተ financial ላይ፣ ከእናንተ ፓስፖርት ላይ፣ ከእናንተ document ላይ መርገም የሚሰበርበት ቀን ነው። በዛን ቀን መርገም ይሰበራል፣ ቀንበር ይሰበራል። እግዚአብሔር 2014 በክብርና በድንቅ እናንተ ያሻግራል። ጳጉሜ 2፣ ጳጉሜ 4 ኤልጄ church ውስጥ እንገናኝ። ለይሁዳ አንበሳ ሁሉ ይቻላል። እምነት ይሰራል። ሻሎም።